ብሩኬ ወደ ኢትዮጵያ ሊመለስ ነው። ወደ ዱባይ የሄደበትም ጉዳይ ተሳክቶለታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። የሰው ደስታ የሚያስደስተው ሰው ሁሉ በዚህ ቪዲዮ ይደሰታል ብዬ ተስፋ አደርጋለሁ። እንደሚታወቀው ብሩኬ በቅርብ ጊዜ ይሄ ነገር ያስደስተዋል። ሆስፒታል ሆና ታማ በዛን ሁኔታ ላይ ሆና ከምትቀበለው ይልቅ ኤርፖርት መታ ወደ ሙሉ ጤንነቷ ተመልሳ already ያ የለመደባት የማይነጠላት ፈገግታዋ ተመልሶ already በደስታ ትቀበለዋለች ብለን ተስፋ እናደርጋለን። እሱም ደግሞ ይሄ ነገር ስለሚያስደስተው እንግዲህ በዋናነት የመጣበት ጉዳይ በመሳካቱ፣ በሌላ ደግሞ ከሀይሚ በላይ ምንም even የመጣበት ጉዳይም እንኳን ቢሆን ከሀይሚ በላይ የሚያሳስበው አይመስለኝም። ስለዚህ ሀይሚም ተሽሏት እሱም ደግሞ እንደዚህ የመጣበት ጉዳይ ተሳክቶለት ወደ ኢትዮጵያ ሲመለስ ማየቱ ያስደስታል። የሰው ደስታ የሚያስደስተው ሰው ሁሉ በዚህ ነገር ላይ ይደሰታል ብዬ ነው ተስፋ የማደርገው። ሰዎች እንደዚህ ከለቅሶ በኋላ፣ ከሀዘን በኋላ ደስታ ላይ ሲሆኑ፣ እንደዚህ ከጸብ ወይም ደግሞ ከመራራቅ በኋላ ደግሞ ወደ አንድነት ወደ ፍቅር ሲመለሱ ማየት በጣም ነው የሚያስደስተው። ስለዚህ ይሄ ነገር ይሳካልናል ብለን ተስፋ እናደርጋለን ሁላችንም። ሀይሚዬ እንግዲህ ብዙ ነገር አሳልፋለች። አብዛኛው ሰው በተለያየ መልኩ ያየዋል። ምክንያቱም even ደስ የሚል ቪዲዮ ተሰርቶ፣ አሪፍ ቪዲዮ፣ አሪፍ መልእክት ተላልፎ ለራሱ አንዳንድ ተቃራኒ ሰዎች ተቃራኒ አስተያየት፣ ተቃራኒ ሀሳብ ያለው ጽሁፍ ስለማይ ነው። ለዛ የተለያየ አመለካከት አለ ህዝብ መሀል የምለው ለዛ ነው። ስለዚህ ምንም አንዳንዴ even ደስተኛ ሆኖ እንኳ እየተሰራ በዛ ደስ በሚል ቪዲዮ እንኳን አንዳንድ ሰዎች የሆነ ተቃራኒ ሀሳብ ስለሚኖራቸው ነው። እንግዲህ ተቃራኒ ሀሳብ ለምን አላቸው ማለት አይቻልም። የተመሳሰለ ዜግነት ቢኖረንም የተለያየ መልክ፣ የተለያየ አመለካከት፣ የተለያየ ብዙ ነገሮቻችን የተለያዩ ስለሆኑ እንግዲህ አስተሳሰባችንም የተለያየ ሊሆን ይችላል። በሚሰሩ ቪዲዮዎች ላይ አንድ አይነት መልስ አይሰጥም። ያው የህብረት ስለሆነ፣ የሚዲያ ስራ ስለሆነ የተለያዩ ሰዎች ስለሚያዩት ማለት ነው። እኔ በበኩሌ በዋናነት ሀይሚ ይበልጥ ከዚህ አሁን ካለችበት በላይ በጣም ተሽሏት እንደ በፊቱ ሆና ባያት ደስ ይለኛል። ነገር ግን ደግሞ ባለፈው ከነበረችበት ሁኔታ ትንሽ ምንም አይልም የተባለው ነገር ትንሽ አስደስቶኛል። ሙሉ ለሙሉ ባይሆንም ሙሉ በሙሉ ደስ የሚለኝ ሙሉ ለሙሉ ተሽሏታል ተብሎ ፈገግ ብላ ቪዲዮ ስትሰራ፣ even ደግሞ እንትናን አልፈልግም፣ እንትናን ማየት አልፈልግም፣ እንትናን አስወጡልኝ ምናምን ሳይሆን already በፍቅር ሁላቸውም ሰብሰብ ብለው ሁላቸውም ደስተኛ ሆነው ቢሰሩ ያስደስታል። እንደ ተመልካች እኔ እንደዛ ሲሆኑ ነው ደስ የሚለኝና ያ ነገር ደግሞ በቅርብ እንደሚሆን ተስፋ እናደርጋለን ከፈጣሪ ፍቃድ ጋር። እና አብዛኛው ሰው ብሩኬ መመለስ አለበት፣ ሀይሚ እንደዚህ የሆነች እንዴት ምን ያክል ጨካኝ ነህ የማለት የሚል ሁሉ comment አይቻለሁ። እና even እሱ ምን ላድርግ ብሎ ጻፈው ጽሁፍ ስር አሁንስ ደስ አለህ፣ አሁንስ ተሳካለህ የሚል አስተያየትም የተጻፋለና እርግጥ ግራ ያጋባል። አንዳንዴ ምን ብላችሁ እንኳን መመለስ እንዳለባችሁ ግራ ያጋባል አንዳንድ ሁኔታና normally ህይወት እንደዚህ ነው። ሁሉም ነገር በፈለግነው መልኩ፣ በፈለግነው መንገድ እና በወደድነው መንገድ ብቻ እና ብቻ በዛ ብቻ ይሄዳል ማለት ትንሽ ይከብዳል። ነገር ግን አሁን በጥሩ ሁኔታ፣ ምክንያቱም ኃላፊነትን እንደገና የቤተሰብ ኃላፊነትን እንደገና ደግሞ የግል የህይወት ኃላፊነት፣ ብዙ ኃላፊነት አለ ሰው ሲኖርና የብሩኬ ወደ ውጭ መምጣት እና የሀይሚ መታመም ሆን የብሩኬ ወደ ውጭ መምጣት ሆን ብሎ የታሰበበት የታቀደበት እቅድ ይሁን እንጂ የሀይሚ መታመም ግን ታቅዶበት የመጣ ነገር አይደለም። ስለዚህ ሀይሚ ስለታመመች አሁንስ ደስ አለህ የሚል comment ስላየሁ ትንሽ ያኔ አንዳንዴ ህመም አቅደንበት ፈልገ ነው ወይም በዚህን ቀን በዚህን ሰዓት ስራ ከጨረስኩ በኋላ ካሁን በኋላ ቢያመኝም ችግር የለውም ብሎ ሰው አያቅድም። ስለዚህ በሀይሚ መታመም ሁላችንም ታመናል። እንደሷ ባንሆንም፣ እንደሷ ዋናውን ህመም ባንሸከምም፣ ነገር ግን ደስተኞች አይደለንም። በጣም በዚህ ሁኔታዋን ስናያት እንደገና ደግሞ ከመታመሟም ጋር ከጎኗ ያሉ ሰዎችን አብዛኞቻቸውን አልፈልግም፣ ማየትም አልፈልግም፣ አስወጡልኝ ምናምን ስትል even በሁለት አቅጣጫ እንደምትጎዳ፣ even ህመሙ ይጎዳታል። እንደገና ደግሞ ከጎኗ ሰው ያስፈልጋታል እና በዛን ሁኔታ ላይ ሳያት እኔ በጣም ነው ያሳዘነችኝ። ሀይሚዬ ወደ በፊት ፈገግታሽ ወደ ሙሉ ጤናሽ ተመለሰሽ ድኛለው ብለሽ ፈገግ ብለሽ ያ የለመድነውን ከአንቺ የለመድነውን ከፊትሽ የማይለየውን ፈገግታሽን ይዘሽ እንደምትመጭልን ተስፋ እናደርጋለን። ብሩክም እንግዲህ ጸልዩልኝ፣ ለአላማ ነው፣ ለእቅድ ነው፣ ለስራ ነው፣ ለሆነ ጉዳይ ነው የሚሄደው ብሎ ነበረ። ወደ ዱባይ በሄደበት ወቅት ኢትዮጵያ ኤርፖርት ሆኖ እንግዲህ አብዛኛው ሰው መልካም ምኞቱን ነው የገለጸለት። አላህ ያሳካልህ፣ ፈጣሪ ያሳካልህ የሚል ደስ የሚል comment አለ። እንደዚሁ ደግሞ በበነገታው እዛ ኤርፖርት መታ ሀይሚ ስታለቅስ የእውነት በጣም ነው ያዘንኩት። በጣም በጣም ምን እንደምላችሁ አላቅም። ያስተምራል ይሄ ነገር። በነገራችን ላይ አንዳንዴ ድራማ ነው፣ እንደዚህ ነው፣ እንደዚህ ነው የሚሉ ሰዎች ሊኖሩ ይችላሉ። ነገር ግን ምን ያህል ሀይሚ የእውነት የእውነት በቃ ሰው እኮ ከልቡ ካልሆነ እንደዚህ እንዴት ያለቅሳል? በጣም ፊቷ በጣም በቃ ያስታውቃል። Even ትክክለኛ ስሜት ትክክለኛ ነገር ነው እያስተማሩ ያሉት እና አፍቃሪዎች እርስ በራሳቸው ምን ያህል even ዋጋ እንደሚከፋፈሉ እንትን ይላል። Even በጸብ መካከል እንኳን ሆኖ እንግዲህ ባለመስማማት ውስጥ የሆነ የደበቀች ነገር አለ በማለት፣ እኔም የደበቅኩ በምክንያት ነው በማለት እንግዲህ እነሱ እያስተላለፉ ያሉትን ነገር እናንተም ታውቃላችሁና ነገር ግን በዛን ባለመግባባት መካከል እንኳን መተሳሰብ አለ። በዛን ባለመግባባት መካከል እንኳን መነፋፈቅ አለ። በዛን ባለመግባባት መካከል መራራቅን መፍራት አለ። አንዱ ከአንደኛው ይርቀኛል፣ ያኛው በቃ አላ መተሳሰብ፣ መፈቃቀርና even መራራቅ አለመፈለግ ይታያልና በጣም ደስ የሚል መልእክት ነው። ለሌሎችም፣ ለነሱ ብቻ ሳይሆን ለሌሎች ፍቅረኛሞችም ያስተምራል ይሄ ብዬ አስባለሁ። ለባለ ትዳሮች ማለቴ ነው። አንድን ሰው ከጎናችን እስካለ ድረስ ያን ያክል አይደለም ዋጋውን ብዙም አይደለም። በተለይ ደግሞ በቃ ይበልጥ ለእኛ ካሰበልን የት ሄድሽ፣ ተሳካልሽ ወይ፣ ደረስሽ ወይ፣ ተመለስሽ ወይ፣ በላሽ ወይ፣ ምናምን ጠጣሽ፣ እንደዚህ አይነት እንትኖች፣ ለምን እንደዚህ ታደርጊያለሽ፣ ለምን እንደዚህ ትሄጃለሽ፣ ለምን በዚህን ሰዓት ከቤት ትወጫለሽ ምናምን አይነት በጣም ኃላፊነት ተሰምቷቸው እኛን ለመንከባከብ እኛን ለመጠበቅ በሚሞክሩ ሰዎች አንዳንዴ ቁጥጥር እያበዙብን ወይም ደግሞ እኛን በጣም እያሰሩን ያሉ ይመስለናል አንዳንድ ሰዎች። ነገር ግን የነዛን ሰዎች ዋጋ የምናውቀው ከጎናችን በራቁ ጊዜ በዛን ወቅት ነው። አካባቢያችን እንዳለ ጭር ሲል even በላሽ ወይ ጠጣሽ ወይ ይቅርና ደህና ነሽ ወይስ ደህና አደለሽም ብሎ እንኳን የሚጠይቀን ሰው ባጣን ጊዜ ያኔ ነው ትላንት ከጎናችን የነበሩ ሰዎች በእኛ ሕይወት መካከል ምን ያክል ዋጋ እንዳላቸውና ምን ያህል አስፈላጊ ከጎናችን መኖራቸው ምን ያህል አስፈላጊና ከሕይወት ውጣ ውረዶች መካከል ዋነኛውን ኃላፊነት ተሸክመውልን እንደነበረ የሚገባን አንዳንዴ ጊዜ ከረፈደ በኋላ ነው። እና እንደነዚህ አይነት አስተማሪ ቪዲዮዎች ደግሞ ሲሰሩ ወደ ማስተዋል እንመለሳለን ብዙዎቻችን ብዬ አስባለሁ። በተለይ በባለትዳሮች የሚስተዋል ነገር ነው። ለምን አመሸህ፣ ለምን እዚህን ሰዓት ድረስ ቆየህ፣ ለምን እንደዚህ፣ ለምን በጨለማ እንደዚህ ምናምን ሲባሉ በተለይ ወንዶች ትጨቀጭቀኛለች፣ ትቆጣጠረኛለች ምናምን አይነት እንትን ይኖራቸዋል። እና ይሄ መጨቃጨቅ መቆጣጠር ሳይሆን ይበልጥ እርስ በራሳቸው የሚተሳሰቡበት መንገድ አንዱ ለአንደኛው የሚያስብለት የሚፈራለት እንትን ነውና even ከዚህ ቪዲዮም ሆነ ከብዙ በአካባቢያችን ካሉ በሰዎች ላይ ብዙ ነገር እንማራለን። አስተዋይ ከሆንን በየቀኑ በሚካሄዱ ብዙ ነገሮች ላይ ትምህርት እንወስዳለን። ለዛ ነው ብዙ ጊዜ በእድሜ ገፋ ያሉ ሰዎችን እስኪ እንትናን ጠይቁት የሚባለው በእድሜ ገፋ ያሉ ሰዎች በህይወታቸው በሚገጥማቸውም እንደዚሁም በጓደኞቻቸው የሚያዩትን ነገር እንደ ትምህርት ስለሚወስዱት ነው እንጂ ዲግሪ ዲፕሎም ኑሯቸው አይደለም። በተለይ በገጠራማ አካባቢዎች ትልልቅ ሰዎች በጣም ተፈልገው ነው ለአንዳንድ ነገር ሰው የሚያማክራቸውና even አስተዋይ ከሆንን እያንዳንዱ ቀናችን ላይ ትምህርት አለ ለማለት ፈልጌ ነው። እንደዚሁም ደግሞ ወደ ሚዲያው ስንመጣ እያንዳንዱ የሚሰሩ ቪዲዮዎች በ prank መልኩ ሊሆን ይችላል፣ በድራማ ተከታታይ ድራማ ሊሆን ይችላል። እንደዚህ የተለያዩ ሀሳቦችን እየያዙ የሚፖሰቱ ወደ ተመልካች የሚቀርቡ ቪዲዮዎች፣ ጽሁፎች በተለያየ መንገድ የሚገለጹበት ነገር አለና እያንዳንዱ ነገር ትምህርት አዘል ነው ካስተዋል ነው። አንዳንዴ በተለይ በጽሁፍ መልክ ነገሮች ሲተላለፉ ሰዎች የማየት እና የመገንዘብ እንትናቸው ያን ያክል አይደለም። አንዳንድ ረዘም ያለ ደስ የሚል ምስጥ የሚያደርግ ጠቃሚ ታሪክ አንዳንድ ሰዎች ጋር ፖስታችሁ አይታችሁ ከሆነ እንዴ ምንድን ነው የህይወት ታሪክ ነው እንዴ ልቦለድ መጽሐፍ እኮ ነው የሚመስለው፣ ይሄንን እንዴት ነው የማነበው ምናምን የሚሉ ቸልተኛ ሰዎች አሉና በሁሉም ነገር ላይ ተማሪ ብንሆን ጥሩ ነው እላለሁኝ። ሀይሚዬ ፈጣሪ እንግዲህ ወደ ሙሉ ጤናሽ ተመልሰሽ በፈገግታ ብሩክን እንደምትቀበዩ ተስፋ እናደርጋለን። ያንቺ ብሩክ ደግሞ ሊመጣ የዝግጅት ላይ ነው መባሉን ሰምቻለሁኝ። እንግዲህ ነገሮችም እየተሳኩለት መሆኑን ሰምቻለሁ። ከምንም በላይ ያንቺም የጤናሽ ሁኔታ እየተሻለሽ በመምጣቱ ብሩክም ደግሞ ጸልዩልኝ ብሏል። እንደ ተመልካች ደግሞ መልካም ምኞታችሁን ተመኙልኝ ብሏል እና መልካም ምኞታችንን ተመኝተንለታል። ከፈጣሪ በታች ደግሞ ተሳክቶለታል። እንግዲህ ፈጣሪ ፈቅዶት የመጣበት ጉዳይ ተሳክቶለታል ሲሉ ሰምተናል። ደስ ብሎናል። እንኳን ደስ አላችሁ። በቪዲዮ ላይ ጥፋት ካለ ይቅርታ አድርጉልኝ። ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። በሌላ ቪዲዮ በሌላ ርዕስ እስከምመጣ ድረስ ሀገራችን ኢትዮጵያን አላህ ሰላም ያደርግልን። እኛንም በያለንበት አላህ ይጠብቀን ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።